ይህ የኢትዮጵያ እናድን ሬዲዮ ነው። የኢትዮጵያ እናድን አንድነት ማህበር በእስራኤል በየሳምንቱ እያዘጋጀ የሚያቀርብላችሁ ፕሮግራም አሁን ጀመረ።
ጤና ይስጥልኝ አድማጮቻችን፣ በየሳምንቱ አንድ ጊዜ የምናስተላልፈው ፕሮግራማችንን እነሆ ይዘንላችሁ ቀርበናል። የዕለቱ ዝግጅታችንን በዜና እንጀምራለን። ወደ ዕለቱ ዜናዎች።
የአቶ በቀለ ገርባ ጤና አሳሳቢ መሆኑ ተገለጸ። አቶ በቀለ ገርባ ተገቢ ሕክምና ካላገኙ አይናቸው እስከ ወዲያኛው ላያይ ይችላል ማለቷን ልጃቸው ቦንቱ በቀለ ለቪኦኤ ገለጸች። የደም ግፊት በሽታ ያለባቸው አቶ በቀለ ገርባ በቂሊንጦ እስር ቤት ሕክምና ተከልክለው ቆይተዋል። የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ አራተኛ ወንጀል ችሎት አቶ በቀለ ገርባ ሕክምና እንዲያገኙ በተደጋጋሚ ለእስር ቤቱ ትዕዛዝ ቢያስተላልፍም እስር ቤቱ ሳያሳክማቸው ቆይቷል። በዚህም ምክንያት የአቶ በቀለ ገርባ የግራ ዓይን የተጎዳ ሲሆን ህመሙ ከባሰባቸው በኋላ ወደ ምኒልክ ሆስፒታል መወሰዳቸውም ታውቋል። የሚኒልክ ሆስፒታል አቶ በቀለ ገርባን ማከም እንደማይችል በመግለጽ ወደ ሌላ የግል የሕክምና ተቋም refer ጽፎላቸዋል። ምኒልክ ሆስፒታል አቶ በቀለን በአግባቡ ሕክምና ካላገኙ አይናቸው እስከ ወዲያኛው ላያይ ይችላል ሲል ሁኔታው አሳሳቢ መሆኑን ገልጿል ተብሏል። አቶ በቀለ ገርባ ተገቢ ሕክምና ካላገኙ አይናቸው እስከ ወዲያኛው ላያይ ይችላል የሚለው አስደንጋጭ የባለሙያ ማስጠንቀቂያ በተሰጠበት ሁኔታ የቅሊንጦ ማረሚያ ቤት አቶ በቀለን በግል የሕክምና ተቋም አላሳክምም ማለቱን መረዳት ተችሏል።
በእስራኤል አገር የሚገኙ ስደተኞችን ለመመለስ መንግስት ወደ ተግባር መግባቱ ታወቀ። የእስራኤል መንግስት በሺህ የሚቆጠሩ አፍሪካውያን ስደተኞችን ወደ ሀገራቸው ለመመለስ አንዳንድ እርምጃዎችን እንደጀመረ ታውቋል። ይህም እቅድ በዓለም አቀፍ ማህበረሰብ ዘንድ ክፉኛ እየተተቸ ለመሆኑ ለመረዳት ተችሏል። የእስራኤል እቅድ በሀገር ውስጥ ለዘብተኛ ከሆነው የማህበረሰብ ክፍል እንዲሁም ከተባባሪያቸው አሜሪካዊ አይሁድን በኩል ያልተጠበቀ ትችት እንደገጠማቸው አሶሺየትድ ፕሬስ በዘገባው አትቷል። የእነሱም የመከራከሪያ ነጥብ በሁለተኛው የዓለም ጦርነት በአይሁዶች ላይ ከተፈጸመው ጭፍጨፋ በኋላ የተመሰረተችው እስራኤል ተገን ለሚያሻቸው ስደተኞች ጀርባዋን መስጠት የለባትም በማለት የእስራኤልን መንግስት ውሳኔ አጥብቀው ይቃወማሉ። በአሁኑም ጊዜ ስደተኞቹ ይውጡ አይውጡ በሚለው ጉዳይ ላይ የእስራኤል ማህበረሰብ መከፋፈሉን የመገናኛ ብዙሃን በስፋት እየዘገቡት ይገኛሉ። እስራኤል ውስጥ ከሚኖሩ ስደተኞች ከኤርትራና ከሱዳን የመጡ በዚሁ እቅድ እንደሚጠቃለሉ ዘገባዎች ያመላክታሉ። ለስደተኞች መብት የሚሟገተው Hotline for Refugees and Migrants የተሰኘው ቡድን የእስራኤል መንግስት ለእያንዳንዳቸው $5,000 በመስጠት 40,000 ስደተኞችን ወደ ሩዋንዳ እንደሚልክ ባወጣው መግለጫ አስታውቋል። ስደተኞቹ አይውጡ ሲሉ የሚሟገቱ የህብረተሰብ ክፍሎች አቋምን ተስፋ ሰጪ መሆኑን የተናገሩት የሆትላይኑ ቃል አቀባይ ከህብረተሰቡ አመዛኙ ስደተኞቹ መቆየታቸውን እንደሚደግፉም ገልጸዋል። የኤርትራና የሱዳን ስደተኞች ባለፈው ሳምንት የእስራኤል መንግስት ውሳኔን በመቃወም ባካሄዱት ሰላማዊ ሰልፍ ሰንሰለት አንገታቸው ላይ በማሰርና አፋቸውን በፕላስተር በመለጠፍ ተቃውሟቸውን ገልጸዋል። በተያያዘ ዜና ስደተኞችን በማስወጣት ሂደት ውስጥ ለሚሳተፉ ዜጎች እስከ 30,000 ሼክል ድረስ ለመክፈል መንግስት ማበረታቻ መፍቀዱን የእስራኤል መገናኛ ብዙሃን ዘግበውታል።
ጋዜጠኛ ተመስገን ደሳለኝ አሜሪካ ሀገር ለመሄድ ያቀረበው ጥያቄ ተቀባይነት ሳያገኝ ቀርቷል።
ተመስገን ደሳለኝ ከአሁን ቀደም መንግስት እንዳያስርህ ሂድና አሜሪካ ተማር ብለው ሲያግባቡት የነበሩ ዲፕሎማቶች በ40 ምክንያቶች ቪዛ እንደከለከሉት ተሰምቷል። የኤምባሲ ምንጮች እንደሚሉት ኤምባሲ የራሱ መረጃ አሰባስቦ አገዛዙ ባለስልጣናት ጋር በመነጋገር ቪዛውን ይሰጠዋል ያሉ ሲሆን ኤምባሲው ምን መረጃ እንደሚያሰባስብ ግልጽ አላደረጉለትም። ጋዜጠኛ ተመስገን ደሳለኝ ከመታሰሩ በፊት ወደ አሜሪካ ሀገር እንዲሄድ ብዙ ግፊት ተደርሶበት ነበር። ለበርካታ ጊዜያት ተለምኗል። ያኔ በተደጋጋሚ የአሜሪካ እንዲሄድ መንገድ ሲሰጠው ልጅም ትዳርም አልነበረውም። ቪዛ ሊሰጠው የነበረ የአሜሪካ ኤምባሲ ነው። ተመስገን ከእስር ከተፈታ በኋላ ከጊዜ ወደ ጊዜ እየተባባሰ የመጣው የጀርባ ህመም ለመታከም እንዲሁም በውጭ ሀገር የሚገኙ ኢትዮጵያውያን ያዘጋጁት ፕሮግራም ላይ ለመታደም የአሜሪካ ኤምባሲ ቪዛ እንዲሰጠው ጠይቆ እንደነበር መገናኛ ብዙሃን ዘግበዋል። ተመስገን ደሳለኝ ወደ ውጭ ሀገር ለመሄድ ስለማይፈልግ ፓስፖርት እንኳን ያወጣው የሚያከብራቸውን ኢትዮጵያውያን አማላጅ ተልከውበት ጭምር ነው። ሆኖም የአሜሪካ ኤምባሲ ልጅና ትዳር የለህም በሚል ሰበብ ቪዛ ከልክሎታል። ተመስገን ወደ አሜሪካ እንዲሄድ በተደጋጋሚ ሲለመን መስፈርት ያልነበረው ልጅና ትዳር አሁን ደርሶ መስፈርትና ሰበብ መሆኑ አሳማኝ አይደለም። ያኔ ከነ ቤተሰቡ ጭምር ወደ አሜሪካ እንዲሄድ ሲለመን ቪዛ ሊሰጠው የነበረው የአሜሪካ ኤምባሲ ዛሬ ብቻውን ያውም ደርሶ መልስ ልጅና ትዳር የለህም ማለቱ እንቆቅልሽ ሲሉ ዘጋቢዎች ይተቻሉ። መስፈርት ተብሎ ከቀረበው ልጅና ትዳር ባሻገር የአሜሪካ ኤምባሲ ለጋዜጠኛ ተመስገን ደሳለኝ ምን ንብረት አለህ የሚል ጥያቄ አቅርቦለት እንደነበረ ታውቋል። ጋዜጠኛ ተመስገን ደሳለኝ እኔ ስታገል እንጂ ስነግድ አልነበርኩም ሲል መልስ መስጠቱ ተሰምቷል።
የአሜሪካን መንግስት ለህወሓት አገዛዝ የ28 ቀን ቀነ ገደብ ሰጠ። የአሜሪካን መንግስት የተባበሩት መንግስታት ድርጅት ኢትዮጵያ ውስጥ ገብተው በሰብአዊ መብት ጉዳይ የተፈጸሙትን ወንጀል እንዲያጣራ በ28 ቀን ውስጥ ይሁንታ እንዲሰጥ ለህወሓት መንግስት አገዛዝ መልእክት አስተላልፏል። በህወሓት የሚመራው አገዛዝ የተባበሩት መንግስታት የሰብአዊ መብት ኮሚሽን ገለልተኛ አጣሪዎች ወደ ኢትዮጵያ እንዲገቡ ካልፈቀደ HR 128 የተባለው ረቂቅ የህግ ውሳኔ ለኮንግረሱ እንደሚቀርብ የአሜሪካን መንግስት አስጠንቅቋል። ይህ ማስጠንቀቂያ ለኢትዮጵያ አገዛዝ እንደተገለጸለት ለማወቅ ተችሏል። HR 128 በኢትዮጵያ ሰብአዊ መብቶች እንዲከበሩና ሁሉን አቀፍ አስተዳደር እንዲመሰረት የሚያስገድድ በአሜሪካን መንግስት የተዘጋጀ ረቂቅ የውሳኔ ሐሳብ ነው። በኮንግረስማን ክሪስ ስሚዝ አርቃቂነት የተዘጋጀው ይህ ውሳኔ ሐሳብ በኮንግረስማን ማይክ ኮፍ ከፍተኛ ግፊት ከ60 በላይ የህዝብ ተወካዮች እንዲደግፉት ተደርጓል። በአሜሪካን ተወካዮች ምክር ቤት የውጭ ጉዳይ ኮሚቴ ሙሉ በሙሉ ተቀባይነት ያገኘው HR 128 ለኮንግረሱ ለመቅረብ በዝግጅት ላይ ይገኛል። አገዛዙ በቀረበለት ቀነ ገደብ ውስጥ ገለልተኛ አጣሪዎች እንዲገቡ ካልፈቀደ በከፍተኛ የመንግስት ባለስልጣኖች ላይ ከሀገር የመውጣት እገዳ የሚደረግ መሆኑን ሊወሰኑ ከሚችሉ ቅጣቶች አንዱ ነው ተብሎ ይጠበቃል።
በገና ዋሽንቱ ማሲንቆ እምብልታ ኢትዮጵያ ክራር ሲደረደር ከበሮ ሲመታ ኢትዮጵያ ባምባሰል አንቾዬ ባቲና ትዝታ ኢትዮጵያ በአገራችን ቅኝት በጥንቱ ጨዋታ ኢትዮጵያ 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 ከሰለሞን ልቦና የጥበብ ስሜት ወኔ ከያሬድ አንደበት ዜማ ቅላጼ ቅኔ ከአክሱም ዘመን ትውልድ ከጥንት ስልጣኔ ከጎንደር ፋሲለደስ ከላሊበላው ክያኔ።
ቃል ኪዳነ ምድር ኢትዮጵያ፣ ሕዝበ ሰላም ፍቅር ኢትዮጵያ፣ ገዳመ ጽድቀ ደብር ኢትዮጵያ፣ ጽላተ ሙሴ ዘክር ኢትዮጵያ፣ ቀስተ ደመና ድባብ ኢትዮጵያ፣ ቤተ ክህነት ጥበብ ኢትዮጵያ፣ በልግም ክረምትም በጋ ኢትዮጵያ፣ የ13 ወር ጸጋ ኢትዮጵያ፣ ጥንታዊት ኢትዮጵያ የቃል ኪዳን ምድር የሰላም ማደሪያ የአንድነት የፍቅር የሰው ዘር መገኛ የምድራዊ ፍጡር ቀደምት ስልጣኔ የታሪክ መዘክር። ማናት እናቴ ኢትዮጵያ፣ እናቴ ኢትዮጵያ፣ ማናት ዓለሜ ኢትዮጵያ፣ እናቴ ኢትዮጵያ፣ ማናት እናቴ ኢትዮጵያ፣ እናቴ ኢትዮጵያ፣ ማናት እናቴ ኢትዮጵያ፣ እናቴ። በገና ዋሽንቱ ማሲንቆ እምብልታ ኢትዮጵያ፣ ክራር ሲደረደር ከበሮ ሲመታ ኢትዮጵያ፣ ባምባሰል አንቾዬ ባቲና ትዝታ ኢትዮጵያ፣ በአገራችን ቅኝት በጥንቱ ጨዋታ ኢትዮጵያ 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 ኢትዮጵያ። አለብኝ ውለታሽ የወገን የእናት ያባት ቢከፈል የማያልቅ በትውልድ በዕድሜ ጅረት ከዚያ ከሸቱ ማሳ ብስል እና ጥሬ በልቼ ላደጉበት ባለ ዕዳሽ ነኝ ሀገሬ። የጊዮን የአባይ ሰንሰለት ኢትዮጵያ፣ የዓለም የአፍሪካ ውበት ኢትዮጵያ፣ ትልቅ ነበርንና ኢትዮጵያ፣ እንሆናለንም ገና ኢትዮጵያ፣ የአራዊት የእጽዋት ኢትዮጵያ፣ የምድር ቡቃያ ፍጥረት ኢትዮጵያ፣ መታደል ነው በረከት ኢትዮጵያ፣ ይህ ነው የኛ ማንነት ኢትዮጵያ። ጥንታዊት ኢትዮጵያ የቃል ኪዳን ምድር የሰላም ማደሪያ የአንድነት የፍቅር የሰው ዘር መገኛ የምድራዊ ፍጡር ቀደምት ስልጣኔ የታሪክ መዘክር። ማናት እናቴ ኢትዮጵያ፣ እናቴ ኢትዮጵያ፣ ማናት ዓለሜ ኢትዮጵያ፣ እናቴ ኢትዮጵያ፣ ማናት እናቴ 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 ኢትዮጵያ፣ እናቴ።
የጽናት መሰረት የልጆች ጎጆ አይፍረስ ያንቺ ቤት።
የሰላማዊ ትግል አቀንቃኝና ለሕዝብ መብት ለሀገር አንድነት ሲል ራሱን የመስዋዕት በግ አድርጎ የቀረበው፣ የወጣትነት ዘመኑን በእስርና እንግልት የሸኘው፣ ማዕከላዊና ሌሎች ማጎሪያዎችን እንደ ቤቱ የሚያውቀው፣ በተአምር ከዚህ መዓት ወጥቶ ዛሬ በአሜሪካን ሀገር በእስሩ ምክንያት ከደረሰበት የጤና ችግር ለማገገም በሕክምና ላይ የሚገኘው ወጣት ፖለቲከኛ ዛሬን ከኛ ጋር ነው። ለቃለ መጠይቅ ይሁንታውን አግኝተን ይዘንላችሁ ቀርበናል። ማነው ብላችሁ አትጠይቁንም። በሁሉም ኢትዮጵያዊ ልብ ውስጥ ሰርጾ የገባ ጀግና ነውና።
በፍቅር እንኖር አብረን፣ ይጥፋልን ጥላቻ፣ ይጥፋልን ጥላቻ። ይራቅልን፣ ይራቅልን ይህ እሳት፣ ይትረፍልን፣ ይትረፍልን ትውልዱ ከጥፋት።
Hello።
እንግዳዬ ሀብታሙ አያሌው፣ ለቃለ መጠይቅ ፈቃደኛ ሆነህ በመቅረብ በኢትዮጵያ እናድን ሬዲዮ ስም ከልብ አመሰግናለሁ።
እኔም በእጅጉ አመሰግናለሁ።
መጀመሪያ ጥያቄ ሀብታሙ፣ በመጀመሪያ በርካታ የአንተ ወዳጆች ሁላችንም ጨምሮ ከእስር መመለስህም በደረሰብህ የጤና ችግር ስንጨነቅ ከርመናል። እስቲ ለወዳጆችህ ጤንነትህን በተመለከተ ማወቅ ለምንፈልግ ሕክምና ጨርሰህ በምን ደረጃ ላይ እንዳለህ፣ ከጨረስክ ማለት ነው፣ በምን ደረጃ ላይ እንዳለህ፣ ካልጨረስክም እንደዚሁ፣ በተለይ በዚህ በማዕከላዊ ምስራቅ አካባቢ ያለን ወዳጆችህ ብዙዎቹ ስላንተ ማወቅ እየፈለግን ግን ያን ያህል አይደለም እና ያለ አማራጭ የሚዲያ center አሁን የከፈትናት ናትና ብዙዎች ለማወቅ ይፈልጋሉ። እስኪ ትንሽ ዘርዘር አድርገህ ንገረን። እኛ በሌላው በኩል የሰማነው አለ፣ ግን ለዚህ አካባቢ ህዝብ እንዲሆን አድርገህ።
አመሰግናለሁ። እግዚአብሔር ይመስገን የጤናዬ ሁኔታ በአንጻራዊነት በጣም የተሻለ ሁኔታ ላይ ነው ያለሁት። በፍጹም ከቀድሞ ከነበርኩበት ሁኔታ ጋር ለውድድር የሚቀርብ አይደለም። ነገር ግን የሚኖረው ጉዳት ከፍተኛ ስለሆነ እንደው አንድ ጊዜ በሚደረግ ሕክምና ብቻ ለጊዜው የተሻለ ይመስላል፣ ግን በኋላ ደግሞ የተለያዩ case ኦች እንደገና relapse እያደረጉ ተመልሰው እየመጡ ያው ትንሽ pain ያስቸግራል። አሁን ሰሞኑን ከማህበራዊ ሚዲያውም ትንሽ ራቅ ብያለሁ። በዚህ ምክንያት እንደውም የተለያዩ ሰዎች ጥያቄ እያቀረቡ ነው እና ወደ ሰዎች የሚያውቋቸውን ሰዎች እየደወሉ፣ ወደ እኔም ስልክ እየደወሉ ነበር። የተለየ ነገር የለም፣ ግን የቆየንበት ክፍል በጣም ቀዝቃዛ ስለነበረ ብዙዎቻችን ወይ እግር ወይ ወገብ የተለያየ ችግር ይገጥማል። እንደየሰው ሁኔታ የተለያየ አካሉ በደንብ ትንሽ ከፍ ያለ ጉዳት ያጋጥመዋል እና እኔ ከ surgery ውም ጋር ከምንም ተያይዘው የጀርባ ህመም እና የ kidney ደግሞ ሌላው ስላልዳነ የእሱን treatment ትንሽ አቆይቸው ነበር እና አሁን አሜሪካ season ኑ በጣም ቀዝቃዛ ነው እና ቅዝቃዜው በደንብ እየጨመረ በመጣ ቁጥር ወይም ቅዝቃዜ በነካ ቁጥር ይሄ የ surgery አካባቢ ያለው sensitive area back pain ምናምን ያው አስቸጋሪ ይሆናል እና ያ part ትንሽ ጠንከር ያለ በመምጣቱ እንደ ድሮ ወደ ሚዲያው active መሆን አልቻልኩም። እንዳውም ነገ ቀደም ብሎ ከወር ከ2 ወር በፊት እንደውም የተያዘ ወደ ፔንሲልቬኒያ እዚህ አንድ አሜሪካ ያለ state ህዝባዊ ስብሰባ ለመገኘት ቃል የገባሁት ስለነበረ የግድ መሄድ ስላለብኝ እዛም ነገ ለመሄድ የተዘጋጀው ነው። መሰረዝ ስለሌለብኝ እንጂ ለመሄድ ብዙ ምቹ ሁኔታ አይደለም። እና በአጋጣሚ የሕክምና ክትትል ስላለኝ እዚህ አሁን የፊታችን ሐሙስ ጆርጅ ታውን ዩኒቨርሲቲ ሆስፒታል እሄዳለሁኝ እና ያለሁበትን status ለማወቅ እና በተለይ ለጀርባው ህመም የሚሰጡኝ መፍትሄ ካለ እሱን አካባቢ ለመታየት እሞክራለሁ። እና ብዙ ይሄ ትልቅና አሳሳቢ የሚባል ጉዳይ ግን አይደለም። ከዚህ በጣም እጅግ በከፋ ሁኔታ ውስጥ still በዛው በማዕከላዊም በቂሊንጦ በወህኒ ቤት ያሉ አሉ። እንደምታዩትም በየአደባባዩ በጥይት እየተመቱ ህጻናት የሚወድቁበት ነው። ስለዚህ ስለ የሰው ልጅ ስለሆንን ካልሆነ በቀር ስለ ራሴ pain የማስብበት ምንም ምክንያት የለም። የከፋውን እናስብ። በጣም በከፋ ሁኔታ ላይ ያሉ ወንድሞችን ያንን ያሳስባል እንጂ እኔ ጉዳይ ብዙም አሳሳቢ አይደለም ለማለት ያክል ነው። እንደው ስለጠየቀኝ ያለሁበትን ሁኔታ ሌላም ተደጋጋሚ ከሚነሳ እንደው ዘርዘር አድርጌ ልመልሰው ብዬ ነው በዝርዝር የሄድኩበት። አመሰግናለሁ።
እሺ ሀብታሙ፣ በጣም ነው የማመሰግን። እኔም ከዚህ ቀጥዬ ላቀርብልህ የምፈልገው ሀብታሙ አያሌውን እኔ በግል ወይንም ሌሎቻችን በብዛት ኢትዮጵያዊ ያውቃል። እዚህ እስራኤል ያሉ ትውልደ ኢትዮጵያውያንና ኢትዮጵያውያን ወጣቶች፣ ሽማግሌዎች ሀብታሙ ማን ነው ቢለን ማን እንበላቸው? የት ተወለደ? የት አደገ? ምን ተማረ? ምን ብለን እንመልስላቸው?
ያው እንግዲህ በተደጋጋሚ በየሚዲያው የተነሳ የመለስኩት ጥያቄ ነው። በአጭሩ በመጽሐፌም ላይ በተመሳሳይ ሁኔታ ይሄንኑ ተርኬያለሁ። እንግዲህ በቀላሉ በየዩቲዩብ ላይ ምንም ላይ እነዚህ አሁን ያነሳቸው ጥያቄዎች በእርግጥ ያሉ ናቸው። እኔ በአጭሩ ተወልጄ ያደግኩት አዲስ አበባ ነው። አዲስ አበባ ሳሪስ አካባቢ ነው የተወለድኩት። ተወለድኩኝ፣ እዛው አደግኩኝ። ደርግ በሚወድቅበትና ይሄው የወያኔ ስርዓት ወደ አዲስ አበባ በመጣበት ጊዜ የሁለተኛ ክፍል ተማሪ ነበርኩኝ። I think 8 ዓመት፣ 7 ዓመት፣ 8 ዓመት ወይም 9 ዓመት ልጅ ነው ልሆን የምችለው። እንግዲህ የተለየ ነገር የለኝም። እኔ በ academic background ኤ human resource management ነው ያጠናሁት። እንደገና ወደ ቤተክርስቲያን በጣም አዘወትር ስለነበረ ፍላጎቱም ፍቅሩም ስላለኝ በአጠቃላይም አገርን መውደድ ያወቅኩበትን ክፍል በመሆኑ በቤተክርስቲያን ትምህርት ውስጥም በደንብ ገፋ አድርጌ ተምሬ ወደ theological college በመግባት ከ theology ም graduate አድርጌያለሁኝ። ከዛ የፖለቲካ activity ውስጥ ደግሞ ወደ የአዲስ አበባ ወጣቶች ፌዴሬሽን ሊቀመንበር ሆኜ ሰርቻለሁ። የአዲስ አበባ ወጣቶች ፎረም ሊቀመንበር ሆኜም ሰርቻለሁ። በኋላ ደግሞ ይሄ እነዚህ ከመንግስት ጋር የሚሰራ ተቋም ነው። በኋላ ደግሞ independent የሆነ ባለራዕይ ወጣቶች ማህበር የሚል መስርተን የእሱንም ሊቀመንበር ሆኜ ሰራ ነበረ። ባለራዕይ ወጣቶች ማህበር ከመጀመሪያ የወጣቶች ፎረም እና ፌዴሬሽን ከወጣሁኝ በኋላ ወይም ከኢህአዴግ ጋር ከሚሰራው መዋቅር ጋር ከወጣሁኝ በኋላ የቴዎድሮስ ራዕይ የሚል ነበረ ማህበር ለመመስረት የተንቀሳቀስነው። ምክንያቱም ኢትዮጵያ በጣም በከፋ ሁኔታ የበለጠ በቀረብክ ቁጥር፣ የበለጠ ወደ ጓዳ በገባ ቁጥር የበለጠ የክፋት ደረጃውን ታያለህ፣ የበለጠ ሀገሪቷ ያለችበትን አሳሳቢ ሁኔታ ታያለህ። ከዛ ተነስተን እኔና ጓደኞቼ ባለራዕይ የቴዎድሮስ ራዕይ ወጣቶች ማህበር የሚል መስርተን ኢትዮጵያን ከመበታተን ማዳን አለብን የሚል ነው። የማህበሩ ዓላማን ፕሮግራምን በሙሉ በተደጋጋሚ በቪኦኤም የማህበሩን ዓላማና ሁኔታ ዘርዝረን እንገልጽ ነበረ። መንግስት ግን ይሄ ፍላጎት የለውም ነበረ እና ያው የቴዎድሮስ ራዕይ የሚለውን በራሱ የአጼ ቴዎድሮስ ስም መመነሳቱ ብቻ ፈቃድ አልሰጣሉን። ስለዚህ የቴዎድሮስ ራዕይ ማለት አይቻልም ብለው ከለከሉ። በኋላ አርማውን ሴባስቶፖል አደረግን፣ እሱ አጼ ቴዎድሮስን ታሳቢ ለማድረግ። ነገር ግን እሱንም ከአርማነት መጠቀም አትችሉም ብለው ደግሞ ሴባስቶፖልን ከለከሉን። መጨረሻ ላይ ባለራዕይ ወጣቶች ማህበር ብለን ስሙን ቀይረን ሰርተፍኬቱን ለማግኘት ብቻ ስንል ትግል አደረግን እና ኢትዮጵያ ከመቼውም ዘመን በላይ አሁን የምናየው ቀውስ ከመምጣቱ በፊት እንደዚህ ያለ ቀውስ እንደሚመጣ፣ የአንድ ብሔረሰብ የበላይነት ለመገንባት የሚደረገው ጥረት አገሪቷን ወደ ከፋ ሁኔታ እንደሚወስዳት በመገንዘብ ኢትዮጵያን የማዳን እንቅስቃሴ በሀገር ውስጥ ለማድረግ እና ለመደራጀት ነበር። ነገር ግን የደህንነት ተቋሙ እንቅስቃሴያችንን አልወደደውም። ያው በኃይል በማሰርም ቢሮአችንንም በመዝጋት ማህበሩ እንዳይንቀሳቀስ አደረጉ። በዛ ጊዜ ይሄን ስርዓት የሲቪል ማህበር አቋቁመን ኢትዮጵያዊነትን ለመገንባት የምናደርገውን እንቅስቃሴ በማሰር በመደብደብ ካስቆሙን፣ ስለዚህ የሲቪል ማህበር ሆኖ መንቀሳቀስ አይቻልም። ያለን አማራጭ ይሄን ስርዓት የፖለቲካ ድርጅት ተቀላቅለን ስርዓቱን መለወጥ እና ኢትዮጵያን ማዳን ነው ቀጥሎ እርምጃችን። ስለዚህ ሲከለክሉን አልቅሰን አንቆምም በሚል አብዛኛዎቻችን ወደ መረጥነው የፖለቲካ ድርጅት ገባን። በዛን ጊዜ እኔ አንድነት ለፍትህና ለዲሞክራሲ ፓርቲ በወቅቱን የነበሩ አመራሮች እና ፓርላማ አባል የነበረው አቶ ግርማ ሰይፉ እና አቶ በላይ በቀለ፣ በኋላ ሊቀመንበር ሆኖ ሲመራው የነበረው እነ አቶ አስራት ጣሴ የታወቁ በቅንጅት ጊዜ የነበሩ እና እነ አቶ ጸጋዬ አላምረው የታወቁ አመራሮች እና እነ አቶ ተክሌ በቀለ በተደጋጋሚ ያናግሩኝ ስለነበረ በጋራ አብሬያቸው እንድታገል ስለዚህ join አደረግኩኝ። አንድነት ፓርቲ መጀመሪያ የብሔራዊ ምክር ቤት አባል በብሔራዊ ምክር ቤት አባል ደረጃ ተቀብለው እዛ እንድገባ ጠየቁኝ። ያው ተስማምቼ ገባሁኝ። የፓርቲውን ፕሮግራም፣ ለኢትዮጵያ ያለውን ራዕይ እና የፖለቲካ ርዕዮተ ዓለሙ ያለውን ምቹነት፣ ከኢትዮጵያ ነባራዊ ሁኔታ ጋር ያለውን ግንዛቤ ከተረዳሁኝ በኋላ እንግዲህ ተቀላቅዬ ከአንድነት ጋር አብሬያቸው ስሰራ ቆየሁኝ። በዛ ሁኔታ ውስጥ እያለሁ ሐምሌ ወር በጣም 2006 በኢትዮጵያ አቆጣጠር፣ በፈረንጆቹ 2014 ማለት ነው። Just ቀጣዩ አመት ላይ ምርጫ ይካሄድ ነበር። ከዛ በፊት እንግዲህ መኢአድና አንድነት፣ አንድነትና አረና፣ አንድነትና መድረክ ላይ ያሉ እንደ ኦፌኮ ያሉ አባላት በውህደት አንድ ጠንካራ ትልቅ የፖለቲካ አማራጭ ሆነው እስካልወጡ ድረስ በተበታተነ ሁኔታ በየትንንሽ የብሔር ስርቻ ውስጥ ገብቶ የኢትዮጵያን ስቃይ፣ ኢትዮጵያን ከመከራ፣ ህዝቧን ከስቃይ ማዳን አይቻልም የሚል አቋም ያለን ወጣቶች በጣም more ግፊት እያደረግን ሄድን። ያ እሱን ፈተናው መቼም ሁላችን የምንረዳው ነው። ትልቁ የኢትዮጵያ መሰረታዊ ችግር ነው። ሁሉም ሰው ባለስልጣን ሆኖ መቆየት ይፈልጋል። ሁሉም ሰው መሪ መሆን ይፈልጋል። ስለዚህ ትንንሽ የየራሳቸው ፓርቲ ይዘው መቆየት ይፈልጋሉ። የመዋሃድና አንድ ጠንካራ ይሄንን የህወሓትን ስርዓት መገዳደርና ማሸነፍ የሚችል ድርጅት የማቋቋም ሀሳብ ወይም ጠንካራ አማራጭ ሆኖ የመውጣት ሀሳብ በሚነሳበት ጊዜ መሪው አንድ ነው የሚሆነው አንድ ድርጅት ከሆነ። ስለዚህ ሁሉም መሪ ሆኖ መኖር ስለሚፈልጉ የውህደት እንቅስቃሴዎችን ማንም ሰው አይቀበልም። So ይወነጅልሃል፣ እንዳትሰራ ያደርግሃል። ትግሉ ወያኔን መሆኑ ይቀርና እርስ በርስ ይሆናል። በዛ ምክንያት ያንን አሸንፎ ለመውጣት የነበረው ትግል በጣም ፈታኝ ነው። በአንድ በኩል በየክልሉ ያለው ችግር እየከፋ ስለመጣ ሰላማዊ ሰልፍ እያደረግን ህዝቡን ስለ መብቱ እንዲሟገት እናደርጋለን። በዚህ ጊዜ ደህንነት ኃይሉ ሰርተን እንዳንበላ ያደርጋል። ከቤተሰቦቻችን ላይ እኛ ላይ ዛቻ ይፈጽማሉ። በትክክል በነፃነት መንቀሳቀስ፣ ካፌ ውሎ እንኳን መግባት አይቻልም ነበር።
ኢትዮጵያ የሚል ስም ዛሬ እነ ለማ መገርሳ ሲጠሩት እንደ ጽድቅ የተቆጠረው ኢትዮጵያ የሚል ስም ያኔ መጥራት እኛ ኢትዮጵያ ስላለን ብቻ የምንገረፍበት፣ አክራሪ የምንባልበት ነበረ። ያንን ሁሉ ፈተና ማለፍ ይጠይቅ ነበረ። በሁለት በኩል የተሳለ ሰይፍ ይሆናል። በዚህኛው በኩል ፓርቲዎችን ለማዋሃድና ጠንካራ ድርጅት ለመመስረት የሚደረገው ትግል በስልጣን የሚፈልጉ ego ambition ባሸነፋቸው ሰዎች ጎታች ይሆንባል። በዛኛው በኩል ደግሞ የደህንነት ተቋሙ ይሄንን ፓርቲ የማሰባሰብ ዓላማችሁ ያለፈውን ስርዓት የመመለስ የትምክተኛውን የበላይነት ለማምጣት ነው እያሉ በግልጽ አያት ቅድመ አያቶቻችንን እኛ ያልቆጠርነውን ዘር እነሱ እየቆጠሩ መልሳችሁ የአማራ የበላይነት በዚህ ሀገር ለማምጣት ነው እናንተ የምትሰሩት እያሉ ያው ያሳድዱን ነበር። በኋላ ስቃይም ሲፈጽሙበት በእንደዚሁ የተበላሸ አመለካከታቸው ኢትዮጵያን እናድን ባልን እነሱ ሁሉም ነገር ከአንድ ብሔር የበላይነት ጋር ያያይዙታል። በብሔር ስለሚያስቡ ያንኑ የፖለቲካ ዓላማቸው ስለነበረ ዛሬ በእርግጥ የሄዱበት መንገድ እሳቱ መልሶ እነሱን እየበላቸው ነው። ቢሆንም ውጣ ውረዱ ይሄንን ይመስል ነበርና end up ያደረኩት ሐምሌ 1 2006 ያው ወደ ማዕከላዊ ተወሰድን። ለ4 ወር ማዕከላዊ ቆየሁኝ። ከ4 ወር በኋላ ወደ ቂሊንጦ ወህኒ ቤት ሄድኩኝ። በድምሩ ከ2 ዓመት እስር በኋላ ስወጣ መጀመሪያ ወደ እስር ቤት ስገባ የገባሁት ሀብታሙና ከእስር ቤት ስወጣ የነበረው ሀብታሙ ያው እንደሚታወቀው በጣም የተለያየ ሰው ወጣው። እንደፈለኩ ምሮጥ ሰው እንደፈለኩ ወጥቼ በየክፍለ ሀገሩ ሄጄ ሰላማዊ ሰልፍ መርቼ የምመለሰው ስወጣ ግን life risk ውስጥ ነበረ። እስካሁን ያለሁበትን ሁኔታ ሳይ እንደፈለኩ ከሰው ጋር የትም ቦታ ሄጄ 1 ሰዓት 2 ሰዓት ቁጭ ብዬ ከሰው ጋር መነጋገር የማልችልበት ሁኔታ ፈጥረው የጤንነቴን ሁኔታ በዘላቂነት የሚከተልህን ችግር ጭምር አጋልጠው እንዲህ አይነት ነገር በዚህ ሁኔታ ላይ እንድገኝ ያደረጉ ይሄ ለሀገር የተከፈለ መስዋዕትነት ነው። ያም ሆኖ አሁን ባለው ሁኔታ የትላንትናው ህልም፣ ምኞት፣ ድካም፣ ትግል እኛ በ formal የፓርቲ system ውስጥ ለ modern ዴሞክራሲያዊ ስርዓት ብለን መታገላችንን አልቀበላሉ። So ህዝቡ ግን ነቅቷል። ከዚህ በኋላ የማይመለስ የማይቀለበስ ትግል ውስጥ የገባ በመሆኑ ትግሉ እንደምታዩት ህዝቡ ባለቤት ራሱ ህዝቡ ሆኖ ራሱ የሚመራበት ደረጃ ደረሰ። ግፍም ልክ አለውና ከልኩ በጣም ሲያልፍ የራሔልን እንባ እግዚአብሔር ተቀበለ ነው። ስለዚህ የራሔልን እንባ የተቀበለ አምላክ የኢትዮጵያንም ከፈተናዎቿ በኋላ በሚበልጥ ጸጋ በሚበልጥ በረከት ለመባረክ ነው ብዬ አስባለሁኝ። ጨለማው ሲበረታ ብርሃን ይመጣል ነው። ሁልጊዜም ሊነጋ ሲል ነው አምርሮ የሚጨልመው። ስለዚህ መረር ያለ ጨለማ፣ መረር ያለ መከራ አለ። ብዙ ሰው መስዋዕትነት ይከፍላል። የሚገረፈው፣ የሚሰቃየው፣ የሚሞተው አለ። በማንኛውም መልኩ ግን ይህ አስከፊ ስርዓት ከዚህ በኋላ የሚቀጥልበት እድል የለም። የእግዚአብሔር ቀን ቁርጥ ያለው ቀን እስከሚመጣ ድረስ የሚያታግል ቢሆንም እንኳን ወደ መጨረሻው የደረስንበት ሁኔታ እንዳለ ይሰማኛል። እንግዲህ በመደዳው ሰፋ አድርጌ በዚህ መልኩ ለመግለጽ ሞክሬያለሁ።
በጣም አመሰግናለሁ። ያው እንግዲህ አድማጮቻችን አቶ ሀብታሙ አያሌው ማለት ማን እንደሆነ አውቀውልናል። እግዚአብሔር ይስጥልኝ። በልጅነቱ የሰንበት ትምህርት ቤት ተማሪ የነበረ፣ በኋላ ደግሞ አድጎ ቴዎሎጂ ደረጃ የደረሰ አንድ መንፈሳዊ ወጣት በምን ተአምር ተስቦ ፖለቲከኛ ሊሆን ቻለ? በምን ምክንያት የፖለቲከኝነት መረጥክ?
ምንድነው የሆነው? እኔ ፖለቲከኛ የመሆን ራዕዩም ምኑም አልነበረኝም በእውነቱ። እና ወደ ፖለቲካ የገባሁበት ዋና ምክንያት ሰንበት ትምህርት ቤት የምማርበት ሰንበት ትምህርት ቤት ይታወቃል እና አሁንም ያለነው ሳሪስ አዲስ አበባ ብሔረ ጽጌ ማርያም ሰንበት ተማሪ ነበርኩ። ከዛ በፊት በደብረ ትጉሃን ቅዱስ ሚካኤል፣ ላፍቶ ሚካኤል በመባል ነው የሚታወቀው። እሱ ሳሪስ አካባቢ፣ አሁን ልዩ መጠሪያው ላፍቶ፣ እዛ ሰንበት ቤት ተማሪ ነበርኩ። በኋላ ለእኛ በጣም ቅርብ የሆነ ቅዱስ ማርያም ቤተክርስቲያን ደግሞ ተመሰረተ። ስለዚህ እዛ የእመቤታችን ቤተክርስቲያን የሰንበት ትምህርት ቤት ተማሪ ሆንኩኝ። የሰንበት ትምህርት ቤቱ ሊቀመንበርም ሆኜ ተመርጬ ሰርቻለሁኝ። በኋላ የቤተ ክርስቲያኑ አስተዳዳሪ በመሆን የተሰየሙት መልአከ መንክራት ኃይሌ አብርሃም የሚባሉ የ TPLF ሰው የቤተ ክርስቲያኑ አስተዳዳሪ ሆነው ተሰይመው ሲመጡ ያንን በብዙ ትግልና መከራ ካርታ የተሰራለትና የጸና የቤተ ክርስቲያን መሬት እየከፋፈሉ ለአንድ ብሔረሰብ አባላት በሸፍጥ የቤተክርስቲያኒቷን መሬት በሙሉ አከፋፍለው ሰጡ እና ያ ትልቅ መሬት፣ በጣም ሰፊ ግዙፍ የሆነ መሬት፣ በጣም ግዙፍ የሆነ መሬት ምዕመኑ መኖሪያ ቤቱን በተለያየ መልኩ የያዘውን ይዞታውን እየለቀቀ ለቤተክርስቲያን የሰጠው ነው እና ሶስት አራት የ TPLF አባላት መጥተው አስተዳዳሪው facilitate እያደረጉ ለገራጅ ለምን እያሉ በክራይ ስም እያሉ ነው አዘዋውረው ስሙን የጨረሱት። በኋላ ስናውቅ እየተሸጠ ነው፣ እንዴት የቤተክርስቲያን ንብረት ይሸጣል የሚል ተቃውሞ አስነሳን። ለዛ ተቃውሞ ኮሚቴ ተመረጠና እሱን ጉዳዩን ተከታትሎ ለሕግ የሚያቀርብ ምናምን ተብሎ በዛን ወቅት ይህንን ለማስረዳት ወደ እነ ፓትርያርኩ፣ ያኔ አቡነ ጳውሎስ ናቸው፣ ወደ እሳቸው ቢሮ እንሄዳለን። በየሄድኩበት አስረዳለሁ። በዛ ምክንያት ነው እንግዲህ ነገሩ ወደ ክስ ወደ ምናምን ሄደና አመፅ ሊያስነሱ ነው ምናምን የሚል ነገር ተነሳ። ምክንያቱም 97 አካባቢ እኔ አገር ውስጥ አልነበርኩም። በተለያየ መልኩ የምሰማቸው ነገሮች አሉ፣ ግን ለ fact የሚያውቁኝ ብዙዎች አሉ። መጽሐፉም ላይ እንደጻፍኩት በ1997 ዓመተ ምህረት አጋማሽ ነው ወደ አገር ቤት የገባሁት። ከ93 መጨረሻ ጀምሮ አገር ውስጥ አልነበርኩም። ሳውዝ አፍሪካ ነበረ የነበርኩት። ከዛ 97 አገር ቤት ስመጣ እንግዲህ የቅንጅት ሁኔታ በጣም የተጧጧፈ ነገር የነበረበት፣ የምርጫ ክርክር የነበረበት ወቅት ነው። ያኔ ፖለቲከኛ አይደለሁም፣ ግን ማንኛውም በተለይ ቤተክርስቲያን አካባቢ ጡት የሚጠቡ ህጻናትን ሳይቀር በማህፀን ያሉ ሁሉ ቅንጅቶች ናቸው የሚባልበት ጊዜ ነበረ እና የቅንጅትን እንቅስቃሴ ከደገፉ አንዱ ነበርኩኝ። ወረዳ 19 የሚደረገው አመራሮች የሚያደርጉትን እንቅስቃሴ ሁላ አሁንም አመራሮቹ አንዳንዶቹ ነዋሪነታቸው በኬንያ በስደት ላይ የሚገኙ አሉ። ጸጋዬ አላምረው አይነት አመራሮች እነ ያሬድ አማረ፣ እነ ጌታነህ አለም እዚህ አሜሪካ ላይ የሚገኝ ያኔ የቅንጅት ዋነኛ አስተባባሪዎች ነበሩ። ከነሱ ጋር እዛ ወረዳ 19 ከቅንጅት ጋር ተሳትፎ አደረግኩኝ። እንግዲህ የመጀመሪያ የፖለቲካ ተሳትፎ ሊባል ይችላል። ሁለተኛው ቅድም ያነሳሁት የቅንጅት ጊዜ ሲያበቃ እንደገና ተመልሼ ወደ ቤተ ክርስቲያኑ ሄድኩኝ እና ቤተክርስቲያኑ ላይ ያንን የቤተክርስቲያን መሬት ሲሸጥ ደግሞ ይሄ የቤተክርስቲያን መሬት መሸጥ የለበትም በሚለው ትግል ላይ ገባን። ከዛ ቀድሞ የቅንጅት አባል የነበሩ ናቸው፣ አመፅ ለማነሳሳት ነው ምናምን የሚለው ክስ መጣ። እሱን defend ለማድረግ ደግሞ ቀበሌ ጸጥታ ምክር ቤት ምናምን እየጠሩ ከነሱ ጋር ስንነጋገር በአጠቃላይ እንቅስቃሴያችንም እንዲቆም ሲያደርጉ ቆየን። መጨረሻ እንግዲህ በማንኛውም መልኩ የቤተክርስቲያኒቷን መብት ማስከበር አለብን የሚለው ትግል እየጨመረ እየጨመረ ሲመጣ አመፅ አለመሆኑንና የፖለቲካ ፍላጎት ይዛችሁ እንዳልሆነ ለማስረዳት የአዲስ አበባ ወጣቶች ፎረም ይመሰረት ነበር። ያኔ ፎረሙ የፖለቲካ ማንነት አይጠይቅም፣ ከመንግስት ጋር በማንኛውም የሀገር ጉዳዮች የሚደረግ ምክክር ነው። ስለዚህ እናንተም ቤተክርስቲያን ተበድላለች፣ የሚዘርፉ አሉ፣ አላግባብ ተሰርቋል የምትሉ ከሆነ መጥታችሁ እዛ አስረዱ አሉን። ለማስረዳት እንድንሄድ ተጋበዝን። እንግዲህ የመጀመሪያው እዛ ሄጄ ተሳተፍኩኝ። የተሳተፍኩ ለታ ሲታፕ ነበረው፣ አመራር ሆንኩኝ። ይሄ በመጽሐፌ ላይ የተረኩት ነውና ወደ ፖለቲካ የገባሁበትን መንገድ በቀጥታ ከነበረኝ background ጋር፣ ከቤተ ክርስቲያኒቷ ሁኔታ ጋር የሚያያዝ ነው። ገብቼ ወደ ውስጥ ግን የፖለቲካውን ሁኔታ ካየሁኝ በኋላ የበለጠ ወደ ውስጥ እየጠለቅኩ እየጠለቅኩ ስሄድ በ2 ዓመት ጊዜ ውስጥ የአፍሪካ እርስ በርስ መገማገሚያ አህጉራዊ ገምጋሚ ቡድን የሚባል ነበረ። African Peer Review። ኢትዮጵያ ወደ አምስት ሰው delegate ታደርግ ነበረ። One of the five representatives ከተወካዮቹ መካከል ሆንኩኝ። እንዳልኩ የፌዴሬሽኑ ሊቀመንበር ሆንኩኝ። የወጣቶች ፌዴሬሽን፣ የፎረሙም ሊቀመንበር የነበርኩ። Same time ወደ የመገናኛ ብዙኃን ቦርድ አመራር ነበርኩኝ። የአንድ ክፍለ ከተማ፣ እኔ ያው ተወልጄ ያደግኩበት የንፋስ ስልክ ላፍቶ ክፍለ ከተማ ተብሎ ነበር የተሰየመው። የክፍለ ከተማው የ PR advisory ሆኜ፣ የመንግስት ቅጥረኛ ሰራተኛ ማለት ነው። በቅጥር advisory ሆኜ ደግሞ ተመደብኩኝ። So public relation advisor ሆኜ ሰራ ነበር። Meantime ለ2 ዓመት በእንደዚህ አይነት ስራዎች ስገባ በተለያየ ጊዜ ኤርሚያስ ለገሰ ሁላችሁ ታውቁታላችሁ። እሱም ሲገልጸው እንደነበረው ያኔ እሱ የአዲስ አበባ ኢህአዴግ የአደረጃጀት ጉዳይ ኃላፊ ነበረ። በኋላ ደግሞ የመንግስት ኮሚኒኬሽን ሚኒስትር ዴኤታ ሆኖ ነበረ። እነሱ በሚያዘጋጇቸው ስልጠናዎች ውስጥም ተካፈልኩኝ። ስለዚህ more ኢህአዴግ ማን ነው፣ ህወሀት ማን ነው፣ እነዚህ አጋር ድርጅቶች የሚባሉት ማን ናቸው፣ ምንድን ነው የሚያደርጉት፣ የአገሪቷ ፖለቲካ በነማን እንዴት በምን ፍላጎት ይመራል በሚለው ላይ በጣም የተሻለና ግልጽ እውቀት አገኘሁ ማለት ነው። 2 years ብዙ ነገር ያስተምራል። ይሄንን ከተረዳው በኋላ አንደኛ የመከላከያ ሰራዊቱ ሙሉ በሙሉ በሚባል ደረጃ፣ የደህንነት ተቋሙ ሙሉ በሙሉ በሚባል ደረጃ በአንድ ብሔረሰብ አባላት የተያዘ ነው። አልፎ ተርፎ ቤተክርስቲያኗ ከፓትርያርክ ጀምሮ እስከ ታችኛው እስከ አጥቢያ ቤተክርስቲያን ድረስ የወረዳ ቤተ ክህነት ኃላፊው፣ የጠቅላይ ቤተ ክህነቱ ስራ አስኪያጅ፣ የቴዎሎጂ ኮሌጆቹ፣ ከሳቴ ብርሃን እዛው ነው ያለው እንደሚታወቀው፣ እሱ ግልጽ ነው። ቅዱስ ጳውሎስ አለ፣ እንደገና ቅዱስ ስላሴ መንፈሳዊ ኮሌጁ አለ። ከላይ እስከ ታች ሹማምንቱ በሙሉ ቤተክርስቲያኗ በአንድ ብሔረሰብ አባላት ቁጥጥር ስር ወድቃለች። በየደብሩ ትልልቅ ደብራት እንደሚባሉት እነ ብስራተ ገብርኤል፣ ጎፋ ገብርኤል፣ ቅድስተ ማርያም፣ ስላሴ፣ ኡራኤል፣ በዓታ ለማርያም፣ ጎላ ሚካኤል፣ እነዚህ በጣም ትልልቅ የሚባሉ በእነ ልደታን የመሳሰሉ አድባራትን ዋና ዋና የ TPLF ጉዳይ አስፈጻሚ የሆኑ በጳጳሳትም ቢሆኑ በካህናትም ደረጃ ቢሆኑ በየደብሩ አስተዳዳሪነት የሚመደቡት እነሱ መሆኑን አየን። የሰንበት ትምህርት ቤት እንኳን ማደራጃ መምሪያውን ስናይ ባለፉት ሙሉ በሙሉ 27 ዓመት እየሆነው ነው። አሁን ለ27 ዓመታት TPLF ከገባ ጀምሮ የሰንበት ትምህርት ቤት ማደራጃ መምሪያ የሚመራው በእንቁ ባህሪ እና በማን ነው ንቡረ እድ ኤልያስ የሚባሉት የአንድ ብሔረሰብ አባላት ብቻ እንዲመሩት። ይሄ ሂውጅ ነው። የሰንበት ትምህርት ቤት ማደራጃ መምሪያ አጠቃላይ የኢትዮጵያ ሰንበት ትምህርት ቤቶችን ወጣቶችን የሚቆጣጠር ክፍል ነው። ስለዚህ ይሄንን ስናይ በጣም የሚገርም ነገር እያስተዋልን ሄድን ማለት ነው። ብዙዎቻችን የኢትዮጵያ አየር መንገድ 100% በሚባል ደረጃ እነሱ ተቆጣጥረው some technical ነገር ላይ ብቻ ባለሙያ ከመመደብ ውጭ የፖለቲካ ተግባራት ለማስፈጸሚያ የሚፈልጉትን አራት ለማድረጊያ የሚፈልጉትን ሀብት መሰብሰቢያ አደረጉት። እንደ መብራት ኃይል፣ ቴሌ ያሉ ከፍተኛ የልማት ተቋማትም በእነሱ ቁጥጥር ስር የወደቁ ናቸው። ኢፈርት በሚባለው ተቋም ስም የሀገሪቷን ኢኮኖሚ ይቆጣጠራሉ። ስለዚህ የጸጥታውን ዘርፍ፣ የፖለቲካውን ስልጣን፣ የኢኮኖሚውን በሙሉ የሚቆጣጠሩ የአንድ ብሔረሰብ አባላት ናቸው። በዛ ስርዓት ውስጥ እያገለገልክ ይሄንን ካወቅ፣ ይሄንን ከተረዳ፣ ይሄንን ሚስጥር በሚገባ ከመረመርክ በኋላ ያንን ስርዓት መደገፍ ማለት አገርህ ስትፈርስ ጠጠር እየጣልክ መፍረሷን መደገፍና ማበረታታት ነው የሚሆነው። ስለዚህ መቃወምና መተው ብቻ ሳይሆን መቃወምና ይህንን ስርዓት ለመለወጥ መታገል በተረዳኸው መጠን መታገል የግድ አስፈላጊ ነው። ሐዋርያት ክርስቶስን ባይቀርቡት ኖሮ ቀራጮች ነበሩ፣ አሳዳጆች ነበሩ። ጳውሎስን መውሰድ እንችላለን። ሳይቀርብ አሳዳጅ ነበረ። ከቀረበ ካየው ከተረዳ በኋላ ግን እንዲያውቅ ከሚያደርገው ሁኔታ ከተፈጠረለት በኋላ ግን እስከ መጨረሻው መስዋዕትነት ድረስ ነው የሄደው። ስለዚህ ያወቀ በደንብ more እያወቀ በሄድክ ቁጥር በደንብ ትግሉ ይጨምራል የሚል ነገር ነው ያለን። ስለዚህ መረር አድርገን ወደ መታገል ውስጥ ገባን። ባወቅነው መጠን መታገል ስንል ደግሞ እንዳልኩት ቅድም ትግሉ መረር ያለ ይሆናል። መረር አለ። እነሱም ባደረግነው ልክ ልክ ቂም ቋጥረው የሚፈልጉትን ዋጋ አስከፈሉን። ስለዚህ የፖለቲካ አገባቤም እስከ ቅርብ ጊዜ የመጣሁበትን ሂደት ይሄንን ይመስላል። መጨረሻ እንግዲህ ከቤተክርስቲያን የተሳሰረ ህይወት ያልተላቀቀ መሆኑ ማሳያው የአንድነት ፓርቲ ውስጥ አመራሩኝ እየሰራው ሰላማዊ ሰልፎች እየመራው በ same time theology ተማሪ ነበርኩ እና በምንም መንገድ ከቤተክርስቲያን ጋር ያለው ህይወቴ ከመንፈሳዊነት ጋር የተያያዘው ነገር የሚመጣ ፍላጎቱ አልነበረኝም ለማለት ነው። ሐምሌ 1 ነው የታሰርኩት። እንግዲህ ከዛ በፊት ወደ ሰኔ 24 25 አካባቢ ይመስለኛል graduation የነበረው ቴዎሎጂ ጨርሰን የተመረቅንበት ጊዜ ማለት ነውና ከቴዎሎጂ አንድ ሰው ሲመረቅ እንደሚታወቀው የቴዎሎጂ ልክ graduate ስታደርግ ቤተክርስቲያን ይፋዊ እውቅና ሰጥታ ከዛ ዕለት ጀምሮ አንተ መምህር ተብለህ ነው የምትጠራው። የቴዎሎጂ ምሩቅ ነህ፣ መምህር ነህ። ስለዚህ ቤተክርስቲያን አስተምራ አስመርቃ ይሄ የስነ መለኮት ፍልስፍና መምህር ነው፣ ስነ መለኮት ተምሯል፣ ስለዚህ መምህር ነው ብላ የሰየመችውን ሰው በ3 ቀናት ልዩነት ውስጥ ለሽብር ተግባር የተሰማራ ሰው ነው ብለው ሲያስሩ እነሆ ትክክል አይደለም ብላ ቤተክርስቲያንም አልተሟገተችም። እርግጥ ለእኔ አንድ single person ነኝ እንዳልኩት፣ ግን አሁንም መነኮሳት እጃቸውን በካቴና ታስረው የሚገረፉበትን ሁኔታ እንኳን ማስቆም አልተቻለም። ቅድም ባልኩት ምክንያት ለፖለቲካ ፍላጎት ማስፈጸሚያ በመዋላ ነው ቤተክርስቲያን የሁሉ ችግር የመጣው። በአጠቃላይ የፖለቲካ ህይወቴ ይህንን ይመስላል። አሰፋሁት።
የአንድነት የሰላም የጽናት መሰረት የልጆች ጎጆ አይፍረስ ያንቺ ቤት።
ከሀብታሙ ጋር የነበረን ቆይታ በዚህ አይደመደም። ቀሪውም በሚቀጥለው ሳምንት እናቀርብላችኋለን። እንደምትከታተሉት ተስፋ አለን።
ጽኑ በእምነት ፍቅር ቁሙ በእውነት ኪዳን መቅሰፍት አይወርድም እኛ ከተስማማን። ቁሙ ለእውነት ፍቅር ቁሙ ለእውነት ኪዳን መቅሰፍት አይወርድም እኛ ከተስማማን። እኔም አንተም አንቺም አብረን ሆነን አቻ ላቻ ሆነን።
እምነት ወግና
ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች።
ኢትዮጵያ ከልጆችሽ ከልጆችሽ መቅሰፍት ይራቅልሽ። ሀገር ማማ ከልጆችሽ ከልጆችሽ መቅሰፍት ይራቅ።
እማማ ሀገር ኢትዮጵያ ከወገንሽ መቅሰፍት ይራቅ።
ቁሙ በእውነት ፍቅር፣ ቁሙ በእውነት ኪዳን፣ መቅሰፍት አይወርድም እኛ ከተስማማን። እኔም አንተም አንቺም አብረን ሆነን አቻላቻ ሆነን አቻላቻ በፍቅር እንኑር አብረን ይጥፋልን ጥላቻ ይጥፋልን ጥላቻ። ይራቅልን ይራቅልን ይህን ሰዓት ይትረፍልን ይትረፍልን ትውልዱ ከጥፋት ያርቅልን ይህን ሰዓት። ይራቅልን ይራቅልን ይህን ሰዓት ይትረፍልን ይትረፍልን ትውልዱ ከጥፋት ያርቅልን ይህን ሰዓት ያርቅልን ይህን ሰዓት ያርቅልን ይህን ሰዓት ያርቅልን ይህን ሰዓት። ሰሜኑ የኛ ነው ሰሜኑ፣ ሰሜኑ የኛ ነው ሰሜኑ፣ ደቡቡ የኛ ነው ደቡቡ፣ ደቡቡ የኛ ነው ደቡቡ፣ ምስራቁ የኛ ነው ምስራቁ፣ ምስራቁ የኛ ነው ምስራቁ፣ ምዕራቡ የኛ ነው ምዕራቡ፣ ምዕራቡ የኛ ነው ምዕራቡ። ኢትዮጵያ አንድ ናት ኢትዮጵያ፣ ኢትዮጵያ አንድ ናት ኢትዮጵያ፣ ኢትዮጵያ አንድ ናት ኢትዮጵያ፣ ኢትዮጵያ አንድ ናት ኢትዮጵያ። አንድ ናት አንድ ናት አንድ ናት ኢትዮጵያ አንድ ናት አንድ ናት አንድ ናት ኢትዮጵያ ኢትዮጵያ አንድ ናት ኢትዮጵያ ኢትዮጵያ አንድ ናት ኢትዮጵያ።
እንደተለመደው በየዓመቱ የአድዋ ድልን በዓል የሚያከብረው የኢትዮጵያ እናድን አንድነት ማህበር በእስራኤል ካለፈው ወር ጀምሮ የአድዋንና የአድዋን ጦርነት ተዋናይ አባት እናቶቻችን ታሪካቸው ለትውልዱ በማስተማር እስከ በዓሉ ቀን በየሳምንቱ ትረካውን ያቀርባል። ይህ አሁን የሚቀርበው ትረካ የዚህ ሐሳብ አካል ነው። አድምጡ። አስተያየታችሁንም እንጠብቃለን። ዳግማዊ ሚኒሊክ። ዳግማዊ አጼ ሚኒሊክ ነሐሴ 12 ቀን 1836 ተወለዱ። እስከ ታህሳስ 3 ቀን 1906 ዓመተ ምህረት ኖሩ። ከ1857 እስከ 1882 ዓመተ ምህረት የሸዋ ንጉሥ፣ ከዛም ከ1882 እስከ 1906 ዓመተ ምህረት የኢትዮጵያ ንጉሠ ነገሥት ነበሩ። ትውልድና አስተዳደጋቸው።
ዳግማዊ አጼ ምኒልክ ከአባታቸው ከሸዋው ንጉሥ ኃይለ መለኮት ሳህለ ሥላሴና ከእናታቸው ወይዘሮ እጅጋየሁ ለማ አዲያም ቅዳሜ ነሐሴ 12 ቀን 1836 ዓ.ም ደብረ ብርሃን አካባቢ አንጎለላ ከሚባል ስፍራ ተወልደው በአንጎለላ መቅዳላ ኪዳነ ምሕረት ቤተ ክርስቲያን ክርስትና ተነሱ። አያታቸው ንጉሥ ሳህለ ሥላሴ የልጁን መወለድ ሲሰሙ ምን ይልህ ሸዋ በሉት ብለው ስም አወጡ። እሳቸው ምኒልክ የሚባል ስም የሚነግስ ንጉሥ ኢትዮጵያን ታላቅ ያደርጋታል የሚል ትንቢት ስለነበር ምኒልክ የኔ ስም ነው ብለው ነበር። ሆኖም በሕልማቸው ከልጁ ጋር አብረው ቆመው ከእሳቸው ጥላ የልጁ ጥላ በልጦ በእግር የረገጡት መሬት ሲለካኩ እሳቸው ከረገጡት የልጁ የረገጠው ረዝሞ አዩ። ከዚህ በኋላ ምኒልክ የኔ ስም አይደለም የእሱ ነው፣ ስሙን ምኒልክ በሉት ብለው አዘዙ ይባላል። ጳውሎስ ኞኞ አጤ ምኒልክ በተባለው መጽሐፉ ገጽ 12 ላይ እንዳስቀመጠው ምኒልክ እስከ 7 ዓመታቸው ድረስ መንዝ ውስጥ ጠምቄ በሚባል አምባ ከእናታቸው ዘንድ አደጉ። አያታቸው ንጉሥ ሳህለ ሥላሴ ሲሞቱ የሸዋውን አልጋ የምኒልክ አባት ንጉሥ ኃይለ መለኮት ወረሱ። አጼ ቴዎድሮስ በጥቅምት ወር 1848 ዓመተ ምህረት ትግራይንና ወሎን አስገብረው አበቶ ምኒልክ ገና የ12 ዓመት ልጅ ሳሉ የድፍን አማራንና የወሎን ጦር አስከትለው የሸዋውን ንጉሥ ኃይለ መለኮትን ለማስገበር ሸዋ ገቡ። ሁለቱ መሪዎች ጦርነት ለመግጠም ተዘጋጅተው ሲጠባበቁ ንጉሥ ኃይለ መለኮት ባደረባቸው ሕመም ጥቅምት 30 ቀን አረፉ። በዚህ ጊዜ የሸዋ መኳንንት ሕፃኑን ከጠላት እጅ እንዳይወድቅ ይዘው ሸሹ። ዳሩ ግን አጼ ቴዎድሮስ እንደሚከተሏቸው ስላወቁ ህዳር 30 ቀን 1848 ዓመተ ምህረት የልጅ ምኒልክ ሰራዊትና የአጼ ቴዎድሮስ ሰራዊት በረከት ላይ ገጥሞ የሚኒሊክ ሽማምንት እናቶ በዛብህ፣ እናቶ አንዳርጋቸው ሁሉ ተያዙ። ልጅ ምኒልክም ለአጼ ቴዎድሮስ ገባ። የምርኮና ስደት ዘመናት። አጼ ቴዎድሮስ ለሳቸው ያልገቡ ብዙ የሸዋ መኳንንት ስለነበሩ ይወስዱብኛል በሚል ፍርሃት ምኒልክን በሰንሰለት አሰሯቸው። ንጉሠ ነገሥቱ ግን ምኒልክ በመታሰሩ ሲያለቅስ እንዳደረ ሲሰሙ አዝነው ሰንሰለቱን እንዲፈቱላቸው አዘዙ። በጥር ወር 1849 ዓመተ ምህረት መቅደላ ገብተው በቁም እስር ይቀመጡ እንጂ ከአጼ ቴዎድሮስ ልጅ ከመሸሻ ጋር አብረው አደጉ። ወዲያውም የደጃዝማችነት ማዕረግ ተሾሙ። በጥር ወር 1856 ዓመተ ምህረት የአጼ ቴዎድሮስን ልጅ ወይዘሮ አለጣሽን አገቡ። በዚህ ሁኔታ ዕድሜያቸው 22 ዓመታቸው ደረሰ። ለ10 ዓመታት አጼ ቴዎድሮስ ግቢ ኖሩ። አጼ ቴዎድሮስ ምኒልክ መቀመጥ። ደጃዝማች ምኒልክ መቅደላ ላይ ከባድ ዝናብ ጥሎ በነበረባት ሰኔ 24 ቀን 1957 ዓ.ም በቆቂት በር ከ20 ተከታዮቻቸውና ከእናታቸው ከወይዘሮ እጅጋየሁ ጋር አምልጠው ወደ አባታቸው ወዳጅ ወደ ወሎዋ ገዢ ወይዘሮ ወርቂት አመሩ። ሆኖም ወይዘሮ ወርቂት በቴዎድሮስ እጅ ወድቆ የነበረውን ልጃቸውን አመዴ አሊ ሊበንን ማስፈቻ ይሆነኛል በሚል ግምት ምኒልክንና ተከታዮቻቸውን በእስር ይዘዋቸው ነበር። ወይዘሮ ወርቂት አጼ ቴዎድሮስ ልጃቸውን አስደብድበው ገደል ከተቱት የሚል ወሬ ሲሰሙ በቦሩ ሜዳ ላይ ምኒልክን ተቀብለው የሸዋ ሰው አውራህ መጥቷልና ደስ ይበልህ ተቀበል ብለው አዋጅ አስነግረው በስማም በሉ ብላ ገጠመች። ውጊያው ጋዲሎ ላይ ነሐሴ 16 ቀን ተፋፍሞ ሳለ ከአቶ በዛብህ ጋር ተሰልፈው የነበሩት የሸዋ መኳንንት በጌታችን በኃይለ መለኮት ልጅ ላይ አንተኩስም ብለው ወደ ምኒልክ ዞሩ። አቶ በዛብህም ሸሽተው አፍቅራ ገቡ። ድሉም የምኒልክ ሆኖ ምስራቅ ምስራቁን ተጉዘው በድል አድራጊነት ከአባታቸው ከተማ አንኮበር ገቡ። ንጉሥ ምኒልክ በአንኮበር ጥቂት ወራት ከተቀመጡ በኋላ ወደ ደብረ ብርሃን ወርደው አዲሱን ከተማቸውን ልቼን እያሰሩ ተቀመጡ።
ምኒልክ ንጉሠ ሸዋ ተቃራኒዎቻቸውን አቶ በዛብህን ጋዲሎ ላይ ድል ካደረጉ በኋላ ንጉሥ ምኒልክ ታማኞች የሸዋ መኳንንትን በሚሰበስቡበትና በሚያዳብሩበት ጊዜ ትኩረታቸውን አጼ ቴዎድሮስ አስይዘው በመርሃቤቴ አውራጃ በደጃች ወልደ ሚካኤል ስር ያስቀመጧቸው የነበሩት አጎታቸውን መርዕድ አዝማች ኃይለ ሚካኤልን ነፃ ለማውጣት ግንቦት 21 ቀን 1859 ዓ.ም ከልቼ ዘመቱ። ያላንዳች ተኩስ አጎታቸውን ካስለቀቁ በኋላ ወደ ልቼ ተመልሰው መርዕድ አዝማችን የቡልጋን ግዛት ሰጧቸው። በሚያዝያ 30 ቀን 1860 ዓመተ ምህረት አጼ ቴዎድሮስ የእንግሊዝን ጦር መቅደላ ላይ ገጥመው መሞታቸው ሲሰማ ንጉሥ ምኒልክ ወደ ወሎ ዘምተው ባላባቶችን አስገብረው ወረኢሉን ቆርቁረው ወደ ሸዋ ተመለሱ። በኋላም አንደኛው የወሎ ባላባት መሐመድ አሊ በኋላ ንጉሥ ሚካኤል ገቡላቸውና ይማሙ ብለው ወሎም በሙሉ ሰጧቸው። ለመተማመኛም የወይዘሮ ባፈናን ልጅ ወይዘሮ ማናስቦሽን ልጅ ዳሩላቸው። የትግራይ ደጃዝማች ካሳ በኋላ አጼ ዮሐንስ ሐምሌ 4 ቀን 1964 ዓመተ ምህረት የቴዎድሮስን ተከታይ አጼ ተክለ ጊዮርጊስን ተዋግተው ድል ስላደረጉ ዮሐንስ አራተኛ ተብለው የኢትዮጵያ ንጉሠ ነገሥት ሆኑ። ንጉሱና አጼ ዮሐንስ። ምኒልክና ዮሐንስ ከመጀመሪያው ጀምሮ ለንጉሠ ነገሥት ስልጣን ተወዳዳሪዎች ሲሆኑ ጠባያቸው የተለያየና እርስ በርስ የማይተማመኑ ነበሩ። አጼ ዮሐንስ ሟቹን ንጉሠ ነገሥት ቴዎድሮስን ሊወጋ የመጣውን የእንግሊዝ ሰራዊት በመርዳት ከሸኝና ስንቅ ጋር በግዛታቸው እንዲያልፍ በማድረጋቸው ወረታውን ከድሉ በኋላ በዘመናዊ መሳሪያ መድፍና ጥይት አበልጽጓቸው ሲሄድ በጊዜው ከነበሩት መሪዎች ሁሉ የላቀ ኃይል ለማግኘትና ያስከተለውንም የንጉሠ ነገሥት ዘውድ እጃቸው ለማስገባት አመቻቸላቸው። ንጉሥ ምኒልክ ደግሞ ጊዜያቸው እስኪደርስ ድረስ ኃይላቸውን በዘመናዊ መሳሪያዎች እስኪያዳብሩና ለንጉሠ ነገሥቱ ስልጣን እስከሚዘጋጁ ድረስ ግዛታቸውን በደቡብና በምዕራብ አቅጣጫ እያሰፉ በዘዴ ለንጉሠ ነገሥት ዮሐንስ ታማኝና የበታች መስሎ መኖርን ያዙ። የመጀመሪያውን የመተናኮል ተግባር የጀመሩት አጼ ዮሐንስ ሲሆኑ የንጉሥ ምኒልክ ገባር የበጌ ምድሩን ገዢ ራስ ወልደ ማርያምን ለማሳመን ከዘመቱ በኋላ ጎጃምን አሳምነው ወደ ሸዋ ለመምጣት ዘቢጥ ላይ ሲደርሱ ከወደ ኋላ የቱርክ ጦር መጣ የሚባል ወሬ ስለሰሙ ወደ ትግራይ ተመለሱ። ይማም አባዋጠውም ንጉሥ ሚካኤል ማለት ነው። ምኒልክን ከድተው ወደ አጼ ዮሐንስ ሲገቡ ምኒልክ ገስግሰው የእጁ ላይ ደረሱባቸውና እጃቸውን ይዘው አስረው ወደ ሸዋ ወሰዷቸው። ምኒልክ ወዲያው መልሳቸውን በጎጃም አድርገው በጌ ምድር ዘመቱና ደብረ ታቦር ላይ ሳሉ አጼ ዮሐንስ መምጣታቸውን ሲሰሙ እንደገና ወደ ጎጃም ተሻገሩ። ወዲያውም ወደ ሸዋ ተመለሱ። ይህኔ ነው ወይዘሮ ባፈና ምኒልክን ከድተው ካማቻቸው ከኢማሙ መሐመድ አሊ ጋር ተማምለው ወደ አጼ ዮሐንስ መላላክ ጀምረው ነበር። እንዲህም አጎታቸው የቡልጋው ገዢ መርዕድ አዝማች ኃይለ ሚካኤል ሸፍተው አንኮበርን ይዘው ነበር። መርዕድ አዝማቹ ሚጣቅ አፋፍ ላይ ሲያዙ፣ ወይዘሮ ባፈና ደግሞ መርሃ ቤቴ ላይ ኮሻምባ የሚባለው ስፍራ ላይ ተከታዮቻቸው ወታደሮች አሰሯቸው። ንጉሱ ይማሙ መሐመድ አሊን ለመያዝ በግስጋሴ ተከታትለው ሲደርሱ አምልጦ በመሄዱ ተናደው ከተማውን ደሴን አቃጠሉት። አጼ ዮሐንስ ደብረ ታቦር ላይ ሳሉ ከሸዋ ሶስት ወገን መልእክት ይደርሳቸው ነበር። በአንዱ ወገን አቤቱ መሸሻ ሰይፉ እርስዎ ከመጡ በሸዋ የኔ ወገን ነውና የሚበዛው ከንጉሥ ምኒልክ ምንም የሚያስቡበት ነገር የለም ብሎ ልኮባቸዋል። በሁለተኛው ወገን ደግሞ የሁለት ልደት ሃይማኖት ወገኖች እርስዎ መጥተው የማርቆስን ሃይማኖት ቢያቀኑልን ነው እንጂ ንጉሥ ምኒልክ በአዳል በኩል አባ ማትያስ የሚባሉ ጳጳስ አስመጥተው ከሶስት ልደት ወገኖች ጋር ተፋቅረዋል እያሉ ይልኩባቸዋል። በሶስተኛው ወገን ከወይዘሮ ባፈናና ከመርዕድ አዝማች ኃይሌ ጋር የመከሩ ሰዎች ቶሎ ካልደረሱልን ንጉሥ ምኒልክ ያጠፉናል እያሉ ልከውባቸው ነበር። አጼ ዮሐንስ እንግዲህ በእነኚህ ተነሳስተው ወደ ሸዋ ለመዝመት ቆረጡ። ምኒልክም በጥቅምት ወር 1870 ዓመተ ምህረት ላይ ወደ ወሎ ሲሻገሩ መሐመድ አሊ ሸሽተው ወደ አጼ ዮሐንስ ገቡ። ኢማሙም አባ ዋጠው ግን ከምኒልክ ጋር ታርቀው ስለገቡ የወሎን ግዛት መልሰው ሰጧቸው። ወዲያውም በሚስጥር ወደ አጼ ዮሐንስ መኳንንቶች እየላኩ የንጉሠ ነገሥቱን አስተሳሰብ በእርግጥ ደራ ሰሩበት። እነኚሁም መኳንንቶች አጼ ዮሐንስን መክረው በተረገመ መንገድ እንዲጓዙ ሲያደርጓቸው ምኒልክ ወደ ማረሃ ቤቴ ወርደው መሸሻ ሰይፉን መውጋት ጀመሩ። ዳሩ ግን እዚያ ከመሸሻ ሰይፉ ጋር ሲዋጉ ንጉሠ ነገሥቱ ደርሰው አገሬን ያጠፉብኛል በሚል እርቅ ለማድረግ መነኮሳት ልከውበት እሱም ወይዘሮ ባፈናም አስታረቋቸውና ሁሉም ወደ ልቼ ገቡ።
ኢትዮጵያ እጆቿን ወደ እግዚአብሔር
ለዛሬ የነበረን ዝግጅት ይህን ይመስል ነበር። ስላዳመጣችሁን እናመሰግናለን። በሚቀጥለው ሳምንት እስከምንገናኝ መልካም ሳምንት ተመኘንላችሁ። በፕሮግራማችን ላይ ያላችሁን አስተያየት እንቀበላለን። Comment ላይ ልታደርሱን ትችላላችሁ። ስለነበረን ቆይታ እናመሰግናለን። ሻሎም።